የአማራ ክልል ግብርና ቢሮ 136 ትራክተሮችን ለአርሶ አደሮች አስተላልፏል። በርክክብ ስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የዜጎችን የኢኮኖሚ ፍላጎት ለማሟላት ሰላም እጅግ ያስፈልጋል ብለዋል።
ክልላችን ሰላም ማድረግ ከቻልን፣ ህገወጥን መቆጣጠር ከቻልን፣ ስርዓት አልበኝነትን መቆጣጠር ከቻልን፣ ሁሉንም ነገር ደረጃ በደረጃ በተሻለ መንገድ ደግሞ ፈጣን በሆነ ሁኔታ ማሟላት እንደምንችል ይሄ ጅምር አንዱ ማሳያ ተደርጎ ይወሰዳል። በመሆኑም የጀመርነው የህግ ማስከበር ስራ ምንም አይነት ሌላ ውጫዊ ውስጣዊ ሴራ የሌለው፣ ዋናው ነገር የህዝብን ሰላምና ደህንነት ማስከበር ጉዳይ ብቻ ነው። ይሄን ታስቦ የሚሰራ ስለሆነ ሁሉም በዚህ መንገድ በመረዳት የሚደረገውን ጥረት እና የመንግስትን የጸጥታ መዋቅር በያለበት እንደተለመደው መደገፍ ይኖርበታል ብዬ አስባለሁ።
ድህነት የሚቀረፈው አርሶ አደሩን መቀየር ስንችል ነው ያሉት ርዕሰ መስተዳድሩ ይህን ለማሳካትም ቴክኖሎጂዎችን በአግባቡ አርሶ አደሩ እንዲጠቀም ማድረግ እንደሚገባም ጠቁመዋል።
አርሶ አደሩ የሚቀየረው ደግሞ አንደኛ በእውቀት ላይ የተመሰረተ ቴክኖሎጂን በአግባቡ መጠቀም አለበት። ሁለተኛ ጉልበቱንና ጊዜውን የሚቀንስ መሳሪያዎችን በአግባቡ መጠቀም አለበት። እነዚህን አዋህዶ መጠቀም ከቻለ ምርታማነትን ያሳድጋል። ምርታማነት ማደግ ነው የኑሮ ውድነት ለዘላቂ መፍትሄ የሚሰጠው።
ትራክተሮቹን በአግባቡ ጥቅም ላይ መዋል እንደሚገባም አሳስበዋል።
እነዚህን ትራክተሮች ባለቤቶች ብቻ የራሳቸውን መሬት ብቻ ሳይሆን ለሌሎችም አገልግሎት በመስጠት በክራይ ተጠቃሚነትን ማስፋት ያስፈልጋል። አርሶ አደሩ ጋር ጉልበቱን መጨረስ የለበትም። ካሁን በኋላ ጊዜውን ማባከን የለበትም። የምርት ብክነት በአውድማ ላይ ያለው እጅግ በጣም ሰፊ ነው በሚደረገው ጥናት። ያን መቀነስ የምንችለው ዘመናዊ የሆነ የመሰብሰቢያ መሳሪያ፣ የሰብል መሰብሰቢያ መሳሪያ እንደ ኮምባይነር በመጠቀም ነው። ስለዚህ ቴክኖሎጂ ምርታማነትን ለማሳደግ ዋና ቁልፍ ጉዳይ ነው የሚለውን መተማመን መፈጠር አለበት።
ትራክተሮችን የተረከቡ አርሶ አደሮች በበኩላቸው መሳሪያዎቹን ተጠቅመው ምርታማነታቸውን ለመጨመር መዘጋጀታቸውን ተናግረዋል።
እንግዲህ በጣም ደስ ብሎናል። በዚያው እኛ አሁን ብዙውን ጊዜ ወረዳዎች ግብርና ባለሙያ ጋር ምኑ ጋር ተወርቶ እየቀረ ብዙውን ጊዜ እንወቅሳቸውም ነበር። ባለፈውም እንደዚያው ዞኖች ጋርም እንወያያለን። ብዙውን ጊዜ ፕሮፋይል እየሞላን ምን እያለ እየቀረ ነበር። አሁን ተግባራዊ ሆኗል። በጣም ከመጠን በላይ ደስ ብሎ
በሬዎችን፣ አህያዎችን፣ ሌሎችን ሰንጋዎች በመጠቀም ነበር የእርሻ ስራ የምናከናውን። ውቂያ በመውቃትም በመሰብሰብ ረገድ በጣም ኋላ ቀር፣ እጅግ ኋላ ቀር በሆነ አሰራር ነበር የምንሰራው። አሁን እንደዚህ አይነት ጅምሮች በጣም ተስፋ ሰጪ ናቸው። ለሀገራችን የውጭ ምንዛሬ ሊሆን የሚሆኑ ምርቶችን እናመርታለን ብለን እናስባለን።
የአማራ ክልል ግብርና ቢሮ በዚህ ዓመት የዛሬዎቹን ጨምሮ 324 ትራክተሮችን ለአርሶ አደሮች አስተላልፏል። እስከ ዓመቱ መጨረሻ ተጨማሪ 700 ትራክተሮችን ለማስረከብ እየሰራ መሆኑንም ቢሮው አስታውቋል።
በዚህ ጉዳይ ላይ ተጨማሪ ሀሳቦችን እንጋራለን። እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ናቸው። ጤና ይስጥልን ዶክተር፣ እንኳን ደህና መጡ። ስቱዲዮአችን ስለተገኙ እናመሰግናለን። ቀደም ሲል እንግዲህ ዛሬ ጠዋት ላይ የተከናወነ አንድ ጉዳይ ነበር ያነሳ ነው። በዚህ በአማራ ክልል ላሉ አርሶ አደሮች ትራክተር የማከፋፈል ስራ ነበር የተሰራውና እንደው በክልል ደረጃ ያለውን ሁኔታ እንመልከት። የግብርናውን ዘርፍ ለማዘመን ምን አይነት እንቅስቃሴዎች ናቸው የተደረጉ ያሉት?
አመሰግናለሁ። እንግዲህ ዘንድሮ ትንሽ የግብርና ምርትና ምርታማነትን ለመጨመር፣ እንደ ሀገር ምርታማነታችንን ለመጨመር ሰፋፊ ስራዎችን ጀምረናል። ማነቆ ከሆኑት ምርትና ምርታማነትን ለመጨመር ከያዙ ጉዳዮች አንደኛው ቴክኖሎጂን በአግባቡ አለመጠቀም ነው። ቴክኖሎጂ ስንል የምርጥ ዘር አቅርቦት አለ። ሌላኛው ደግሞ አሁን በዚህ በኃይል አማራጭ የሚሰሩ ማሽነሪዎች አሉ። ዛሬ ያያችኋቸውም በዚህኛው ዘርፍ ያሉት ምርትና ምርታማነትን ለመጨመር በኃይል አቅርቦት የሚሰሩ የተለያዩ ማሽነሪዎችን ጊዜው በደረሰበት በእኛ ልክ በእኛ አግባብ እነሱን ለመጠቀም የተደረገ ሙከራ ነው ያለው። Of course ክልሉ ከሚለማው almost ወደ 4.9 ሚሊዮን ሄክታር በላይ የሚታረስ መሬት አለው። ከዛ ውስጥ በዘንድሮ ብቻ 2014/15 4.8 ሚሊዮን ሄክታሩን ለማረስ እቅድ ተይዟል። ከዛ ውስጥ near to ወደ 2 ሚሊዮን ሄክታሩ ለመካናይዜሽን ምቹ ወይም ቅድም ላያችኋቸው ትራክተሮች፣ ኮምባይነሮች ለነዚህ አይነት ምቹ አካባቢ ነው ያለውና ከ potential ኡ አንጻር ስናየው አሁን ይሄንበት ያለው ገና ጅምር መሆኑን ነው የምናየው። በጥቅሉ ግን በዚህ አመት ያሰብነው ምንድነው ወደ ዛሬ የተሰራጩትን ወይም ያስረከብናቸው ነው ከ136 ትራክተሮች በላይና እስካሁን ደግሞ የገቡትን በጥቅሉ ወደ 300 ትራክተሮች፣ የተለያዩ ኮምባይን ሃርቨስተሮች፣ የውሃ መሳቢያ ሞተሮችን አሰራጭተናል። በሚቀጥሉት ጥቂት ወራትም የዛ ጋር ተያይዞ አንድ ሌላኛው ማነቆ የነበረው ከውጭ ምንዛሬ ጋር የተያያዘ በክልሉ መንግስት ከፍተኛ ጥረትና በክልሉ ግብርና ቢሮ አስተባባሪነት የተወሰነ የውጭ ምንዛሬ ስለተገኘ ያንን ማስተባበርን ከተለያዩ ተቋማት ጋር በመነጋገር የምንጨምራቸው የእርሻ መካናይዜሽኖች አሉ። ያንን አድርገን የሚቀጥሉትን 5 ዓመታት ሰፋፊ ቅድም ካልኩሽ ከ2 ሚሊዮን ሄክታር ውስጥ በ5 ዓመት እንኳ 500 ሺህ ሄክታሩ ከ26 ሺህ ትራክተር በላይ እንኳ መሸፈን የምንችልበት እድሉ ስላለ ያንን እቅድ ታሳቢ አድርገን ነበር ዘንድሮ። አሁን ዛሬ ያያችሁትን የክልሉ ርዕሰ መስተዳድር በተገኙበት ለአርሶ አደሮቻችን የቁልፍ ርክክብ ስነ ስርዓት ያደረግነው።
መልካም፣ እንግዲህ ፍላጎቱ በጣም ሰፊ እንደሆነ ይታወቃል። አካባቢው ላይ ያለውን አርሶ አደሩን ሕይወቱን በመቀየር ለሀገርም ሰፊ ስራዎችን እንዲሰራ ለማድረግ በቴክኖሎጂ መታገዝ እንዳለበት ይታመናልና ቀጣይ አቅጣጫዎች ምንድን ናቸው? ስርጭቱን ከማስፋት አንጻር ማለት ነው።
ልክ ነው። እንደው ጥሩ ማያያዣ እንዲሆንሽ እንደ ሀገር አጠቃላይ የእርሻ መሳሪያዎችን በመጠቀም በኩል በጣም ደካማ ነን። ያለንበትን ምሳሌ ላንሳ። ከጎረቤት ሀገራት እንኳ ትንሽ ከ2011/12 የተሰራ አንድ ጥናት ባሳይሽ፣ የኬንያና የሱዳን ተሞክሮ ባነሳልሽ በ10 ሺህ ሄክታር coverage ውስጥ ምን ያክል ትራክተር ይጠቀማሉ የሚለውን ኬንያ almost በ10 ሺህ ሄክታር ውስጥ ወደ 26 ትራክተር እንደሚጠቀሙ ጥናቶች ያሳያሉ። ጎረቤታችን ሱዳን ወደ 10 ትራክተሮች እንደሚጠቀሙ ያሳያል። እንደ ሀገር ኢትዮጵያ ግን ወደ 2.24 ሄክታር ነው የሚያሳየው። እንደ ሀገር በጣም ዝቅተኛ ነው። እንደ ክልል ደግሞ አማራ ክልል ውስጥ 0.7% ነው ከዚህ እርሻ ውስጥ። ከሀገር አንጻር ደግሞ ስታይ በጣም ትንሽ ነው። ትራክተርን ብቻ ባነሳለሽ ወይም የእርሻ ማሽነሪ አንዱን ብቻ ባነሳለሽ ወደ 15 ሺህ የማይበልጡ ትራክተሮች አሉ። ከዛ ውስጥ የአማራ ክልል ድርሻ 0.5% ነው። እውነታው ግን ይህ ክልል ወይም የአማራ ክልል 33% የምርት ድርሻ አለው ከሀገር ሽፋኑ፣ 35% ደግሞ የመሬት ሽፋን አለው። ይህንን ያክል ትልቅ ሽፋን ያለው ክልል ለምንስ ሲባል ነው 0.5 ላይ ብቻ የተገኘው በእርሻ መካናይዜሽን በቴክኖሎጂ አጠቃቀም? ይህ ካልሆነ ደግሞ ቅድም ያልኩሽ በጥቂት ዓመታት ውስጥ እንደ ሀገር ያስቀመጥነውን በመካከለኛ ገቢ ካላቸው ሀገሮች የመሳለፍ የመድረስ በጥቂት ዓመታት ደግሞ በምግብ ራስን የመቻል ከድህነት የመላቀቅ ህልም ሆኖ ነው የሚቀረው ማለት። ምክንያቱም ያለው ሽፋን ከዚህ አኳያ ነው። ሰው ያንን ታሳቢ ያደረገ ከ almost ከሁሉም ባለድርሻ አካላት ጋር ከ2 ወር በፊት በአሰራሩ ዙሪያ ላይ ምክክር አድርገናል። አሳሪ የሆኑ ህጎች አሉ። የሊዝ ፋይናንስ system ኡ አለ፣ የመሬት አስተዳደር ስርዓቱ አለ፣ ፖሊሲዎች አሉ፣ መመሪያዎች አሉ። እነሱ በሚስተካከሉበት ዙሪያ ላይ አሁንም ክቡር ርዕሰ መስተዳድሩ የመራው ከወር በፊት የተካሄደ ውይይት አለ። ያንን መነሻ ያደረግንና የሚቀጥሉትን 5 ዓመታት አማራ ክልል ካለው መካናይዜሽን ሊለማ ከሚችለው እና ለሀገር ሀገር እንደርስበታለን ብለን ካስቀመጥነው ግብ አንጻር ምን ብናደርግ አሁን ላይ የት ነን፣ በሚቀጥሉት 5 ዓመታት የት መድረስ አለብን የሚለው prediction አሁን ላይ በዚህ ዓመት 1000 ትራክተር መነሻ አድርገን ብንሰራ በሚቀጥሉት 5 ዓመታት ውስጥ ወደ 26 ሺህ ትራክተሮች ክልል ውስጥ ቢገቡ አንዱን ትራክተር በትንሹ በ75 ሺህ ሄክታር ብታባዡ almost ወደ 500 ሺህ ሄክታር ያለማል። ያ ደግሞ ቅድም ያልኩሽ ከሀገር ያለውን ድርሻ የመሬት ሽፋንና የምርት ድርሻ ስወስጂው ያስቀመጥነውን ግብ በትክክል ሊያሳካ ይችላል። ይህን ሊያሳካ የሚችለው ግን በእርግጠኝነት ብነግርሽ የመንግስት ቁርጠኝነት፣ የክልል ግብርና ቢሮ ቁርጠኝነት፣ የፋይናንስ system ኡ፣ የባንኮች አጋርነት፣ በተለይ ይሄ ረዥም የቢሮክራሲና የ principle ያንን በማጥበብ በኩል ወደ መተባበር መምጣት የሚችሉ ማህበራት፣ አርሶ አደሮች የራሳቸውን ቁርጠኝነት ሲያሳዩ ነው እና በዛ መልኩ አግባብ ከሄድን ይህንን ታሳቢ አድርገን ነው ዘንድሮ ወይም ዛሬ የጀመርነው ማለት ነው።
መልካም። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ስለሰጡን ማብራሪያ እናመሰግናለን። መልካም ቀን።